አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ። ያ ፉርቃንን በባሪያው ላይ ለዓለማት አስፈራሪ ይሆን ዘንድ ያወረደው አምላክ ክብርና ጥራት ተገባው። በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ለደረሰብኝ ነገር አልሐምዱሊላህ። ለአላህ እንጂ የማይነገሩ ንግግሮች፣ ወደ እርሱ እንጂ የማይወርዱ እንባዎች፣ ለእርሱ እንጂ የማይነገሩ ብዙ ሚስጥሮች አሉን። ነቢዩላህ ያዕቆብ ሐዘናቸው ሲበረታ፣ ናፍቆታቸው ሲጠና፣ ችግራቸው ሲበዛ፣ ብሶታቸው ሲከፋ እንዲህ ነበር ያሉት። ጭንቀቴንና ሐዘኔን የማሰማው ወደ አላህ ብቻ ነው፣ ከአላህም በኩል የማታውቁትን ነገር አውቃለሁ አሏቸው። ሱረቱል ዩሱፍ። አልሐምዱሊላህ፣ ክብር ምስጋና ለአላህዬ የተገባው ይሁን። ጌታዬ አላህ እኔን ከነበርኩበት ውጣ ውረድ፣ መከራና ጭንቀት እንዲሁም ወንጀል አውጥቶ በቀልብ ዶክተሮቼ ሰበብ አፍያዬን፣ እርካታዬን፣ ደስታዬን ብታውቁ ኑሮ ሁላችሁም ወደ ቀልብ ዶክተሮች በመጣችሁ ነበር። በሲሂር፣ በጅን፣ በአይንናስ በድግምት የተጠቃችሁ እህት ወንድሞቼ፣ ወገኖቼ በሙሉ ኑ ወደ አፍያው መንደር፣ ወደ ቀልብ ዶክተር። ያለ ሽርክ ያለ ንክኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን በያላችሁበት ቦታ አግኙ። አላህ ያግራላችሁ። ከሀገሬ ያስወጣኝ መተት ነው። ሂዳያ ከመዲና ክፍል 1። የአላህ ሰላም በእናንተ ላይ ይሁን። እናንተ ድንቅ የአላህ ባሮች፣ ስለ እናንተ አውርተው ከማይጠግቡት እህቶቻችሁ መካከል ብሆን ምንም አያስገርምም። ስራችሁ የሰው መላይካን ባህሪ የያዘ ነው። እንዲህ ካለሁበት ውድቀት ከአላህ ጋር አግዞኝ የሚያወጣኝ በማግኘቴ እንደኔ እድለኛ የለም። አልሐምዱሊላህ። ሁሌ መከታተላችሁ ነበር። የእህት የወንድሞቼን ታሪክ ባነብም ምስክርነታቸውን ብሰማም አንድም ቀን እኔ በእነርሱ ቦታ ሆኜ ድልን አስመዘግባለሁ ብዬ በህልሜም በእውኔም አስቤው አላውቅም። ኡስታዝዬ እስከ ዛሬ ድረስ አፍኜ የያዝኩትን ሚስጥር እንዳታወጡብኝ ብዬ አምቃችሁ ይዛችሁ ከጎኔ ስለቆማችሁ ኮራሁባችሁ። ኡስታዝዬ ወላሂ ትክክለኛ ሙእሚን መኖሩን በእናንተ አረጋገጥኩ። ረጅም እድሜንም እኔ ደካማዋ እህታችሁ ተመኘሁላችሁ። አላህ ሆይ ኡስታዞችን በጭንቄ ሰዓት የደረሱልኝን ምርጥ ባሮችህን አደራ። ታሪኬን በአጭሩ ለመግለጽ እሞክራለሁ ኢንሻአላህ። እኔ ተወልጄ ያደግኩት አዲስ አበባ ሲሆን ጓደኞቼ ቁርአን ቤት እየተመላለሱ ሲቀሩ እናቴ ካፊር ስለነበረች አባቴ እንዲሄድ ቢፈልግም እርሷ ግን በተለያዩ አጋጣሚዎች መጥፎ ፊት ትሰጠኝ ስለነበር አቆምኩኝ። ጓደኞቼ አንድ ጁዝ ደረስን ሲሉ እኔ ከመቅናት ውጪ እናቴን ማስቀየም ስለማልፈልግ እተወው ነበር። እንደ እኩዮቼ ቧርቆ ማደግን ሳይሆን አባት እናቴን አስከፍቼ ይሆን ብለው የእናትና የአባታቸውን ፊት ከሚያነቡ ልጆች መካከል ነበርኩ። ድንጉጥ ነኝ፣ ትንሽ ነገር ያስደነግጠኛል። ፈሪ ነኝ፣ አዎ ኮሽ ሲል እፈራለሁ። ሱብሃን አላህ አስታውሳለሁ። እድሜ 9 ሲደርስ ከጎረቤታችን ልጅ ጋር የወሲብ ግንኙነት ጀምሬ ነበር። ባለጌ ሕፃን ልጅ ነበርኩ። አሁን ላይ ሳስታውሰው የሚያሳፍር ሕፃንነት ነው ያለኝ። ይህንን ለምን ነገርሽ ልትሉ ትችላላችሁ። አዎ ይህ ታሪኬ ካሁን ማንነቴ ጋር ስለሚያያዝ ነው። በ9 ወይ በ10 ዓመቴ ብቻ ያለ እድሜ ወሲባዊ ግንኙነት በጣም ያምረኛል። ኡስታዚ ተደብቄ እኮ ሲጋራ የወዳደቁትን ፈልጌ አጨስ ነበረ። የሰው ነውር መከታተል ደስ ይለኝ ነበር። የአላህ ኡስታዚ እናትና አባቴ ማጣላት፣ ሰው ማጣላት በጣም ደስ ይለኛል። ግን የሚገርመኝ ማንም ሰው አያውቅብኝም ነበር። እንዲያ እያልኩኝ አደግኩ። ትምህርት ቤት ሂጄ ከዚያ ፎርፍና ወንዝ ለወንዝ እኩዮቼ ካልሆኑ ልጆች ጋር እወጣ ነበር። የአላህ በዚህ የውርደት ኑሮ ስር ኢስላምን ሳላውቅ በቅጡ አደግኩ። ጓደኞቼ ጅልባብ ኒቃብ ሲለብሱ እኔ ሱሪ አይበቃኝም። በጣም በጣም የምትገላለጥ ሴት ሆንኩኝ። ከቤቴ ስወጣ ግን በሂጃብ ነው። በየቀኑ ስሜቴ እየናረ ወንዶችን የሚያድኑ ሴቶች መካከል ሆኛለሁ። እድሜ 17 ሲደርስ ከአስተማሪዎቼ ጋር ሳይቀር መጥፎ የሚባሉ አላህ የማይወዳቸውን ወንጀሎች መስራትን ጀመርኩ። አንዳች ነገር ማሳካት ሳልችል ስቀር ሴትነቴን ተጠቅሜ የሰው ሼጧን ሆኜ አሳካው ነበር። ወንዶች በተፈጥሮዬ በጣም ነው የሚወዱኝ። ቀለል ያልኩና ተጫዋች ሴት ስለሆንኩም ይሆናል። በቁንጅናቸው ከሚጎርሩ ሴቶች መካከል ቆንጆ ነኝ ብለው ከሚያስቡ ሴቶች መካከል አይደለሁም።
17 አጋማሽ ላይ ሳለው ስለ እናቴ የተለያዩ ወሬዎችን ከራሷ ከእናቴ መስማት ጀመርኩ። እናቴ እንዲህ አለችኝ፣ አንቺን በስለት ነው ያገኘሁሽ ትለኛለች። አዎ እናቴ ከኔ ውጭ ሌላ ልጅ የላትም። እናቴ አባቴን ወዳ ካገባችሁ ኋላ ቤተሰቦቿ እንዴት ሙስሊም ወንድ ታገቢያለሽ፣ ዘራችንን ልታበላሽ አይገባም በሚል መተት እንደተበተቡባት ነገረችኝ። መተት ሲባል በቅጡ ባላውቅም እንደ እናቴ አረዳድ አስሮ የሚያስቀምጥ ነው። እናቴ ከአባቴ ጋር እንደተጋባች 2 ዓመት ያለ ልጅ አሳለፈች። በጣም ቢጨንቃት ጸበል ሳይቀር ሄደች። ሼኮች ጋር ሄደች። ያልሄደችበት ያልዞረችበት ቦታ የለም። ሱብሃንአላህ። አላህም ልጅ አልሰጣትም እስከ 5 ዓመታቸው ድረስ። ኋላም አባቴ በቤተሰቡ ግፊት ሌላ ሚስት እንዲያገባ ተደረገ። ይህን ግን በፍጹም እናቴ አታውቅም ነበር። ብታውቅ ኑሮ እኔንም ለመውለድ ጥረት እንደማታደርግ ነግራኛለች። ከዚያንም 5ኛ ዓመቷ ላይ አንድ አዋቂ ጋር ትሄዳለች በጎረቤታችን ግፊት አማካኝነት። ሱብሃንአላህ እናቴ እዚያ ጠንቋይ ጋር ሄዳ ብልቷ ውስጥ የቀረፋ ቅርፊት እንዳደረገባትና እንደደፈራትም ጭምር አልቅሳ ነገረችኝ። ከዚያ በኋላ እኔም በአመቱ እንደወለደች ነገረችኝ። ሱብሃንአላህ እኔ ግን ይህን ሁሉ ለምን እንደምትነግረኝ አላውቅም። ግን እናቴ ስለምታሳዝነኝ በጣም ቀረብኳት። እንደ ብርጭቆ ወድቃ እንደሚፈረከስን እንደ እንቁላል ተንከባላ የምትሰበር ይመስለኝ ጀመር። በእሷም ምክንያት አባቴን ክፉኛ ጠላሁት። 18 ዓመት ሊሞላኝ ወራት ሲቀረኝ እናቴ አንድ ሚስጥር ልንገርሽ ልጄ ብላ ብቻችንን ሆንን። እናቴ ከሕፃንነቴ ጀምሮ የልደት ባህሎቼን በጥንቃቄ ታከብርልኛለች እና ልክ 18 ዓመት ሲሞላሽ ከዚህ በፊት ተስዬ አንቺን ወዳስገኘልኝ ጠንቋይ ቤት መሄድ አለብን አለችኝ። የአላህ እኔ በጣም ደነገጥኩ። እንዴ እንዲያ ደፋሪ ብላ የምትጠላው ሰው ቤት እንዴት እንሂድ ትያለሽ ብዬ ጠየኳት። እሷም 18 ዓመት ሲሞላኝ ካልሄድኩኝ እንደምታጣኝ ነገረችኝ። እርሱ ጥንቆላውን ይፈታልሻል ያላት በዚያ እድሜ እንደሆነ ነገረችኝ። እኔ ግን በጣም ተናድጄባት ልገለው የምፈልገው ጠንቋይ ጋር እንዴት እንሂድ ትኛለሽ ብዬ አሻፈረኝ አልኳት። ወራቶቹ አልቀው 18 ዓመቴን አከበርን። ከዚያ ሰዓት አንስቶ እናቴ ጤና የላትም። እያየኋት አረጀችብኝ። የአላህ ፊቷ ከሰል መሰለ። ህመም በህመም ለቀቀባት። መነሳት መቀመጥ አትችልም። ደም ትተፋ ነበር። እኔ ያልሄድኩበት ሆስፒታል የለም። እናቴን አድኑልኝ ብዬ ያልተማጸንኩት ሰው የለም። እናቴ ግን ሁሌ እዚያ ሰው ጋር ካልሄድን እንደማይፈታ ነገረችኝ። እሺ ብዬ የሞት ሞቴን ከስንት ጊዜ እምቢታ ኋላ ሄድን። አንድ ቀን ብቻ ቀኑን አላስታውሰውም። እዚያ ሰፈር ስንደርስ በላስቲክ የተወጠሩ ቤቶች ያሉበት ቦታ ነው። ቤቶቹ ውስጥ ስንገባ ግን ደስ የሚል ጽድት ያለ ቤት ነው። እዚያ ቤት ውስጥ ብዙ እንግዶች አሉ። ሁሉም ሂጃብ አድርገዋል። ቤቱን የማስታውሰው ጭስ አለ፣ ዕጣን፣ ሰንደሎች ተለኩሰዋል። እናም ጫት ይቃማል። እናቴን አንዷ በምልክት ጠራቻትና እናቴ በእንብርክክ ወደ እርሷ ሄደች። የሆነ ነገር አወሩ። ሴትየዋም በጎን አንገቷን አሾልካ አየችኝ። ሱብሃንአላህ የሆነ ቦታ የማውቃት ሴት ብትመስለኝም ግን ልትመጣልኝ አልቻለችም። ከዚያንም እናቴ እንደሄደችው በተመሳሳይ በእንብርክክ ወደ እኔ መጣች። ረጅም ሰዓት ተቀመጥን። የአላህ ስልችት እስኪለኝ ድረስ። ከዚያ ቤት አንድ ክፍል አለ። ከዚያ ክፍል ውስጥ ሶስት ሴቶች እንደ እናቴ በእንብርክክ ወጡ። አሁንም ወደ 10 ደቂቃ ከቆየን ኋላ ያቺ ሴት በድጋሚ ለእናቴ ምልክት ሰጠቻት። እናቴ ዞር ብላ ወደ እኔ እኔ እንደማደርገው ብቻ አድርጊ ብላኝ በእንብርክክ ተከተልኳት። እዚያ ክፍል ውስጥ ገባን። መጋረጃ ተጋርዷል። ትንሽ እንደቆየ አንድ ሰውዬ ድምፁን ከፍ አድርጎ እናቴን በስሟ ጠራትና መጣሽ፣ ቃልሽን አላፈረሽም አላት። ወይ ጉድ! የእናቴን ስም እንዴት እንዳረሳ ብሎም እናቴን እንዴት እንዳወቃት አላሁ አለም። እናቴም ጌቶች እንዴት እረሳለሁ ብላ አጎነበሰችና አየችኝ። እኔም አጎነበስኩ። አደገች፣ ትልቅ ሰው ሆነች፣ ቆንጆ ሆነች አላት። እናቴም አዎ የእርሶ ስሪት አይደለችም አምራለች አለችው። ሰውየውም ትግባ ወደ እኔ አላት። እናቴን ሳላስፈቅድ ወደ እርሱ በእንብርክክ ገባው። ሰውየውን ማየት ፈልጌያለሁ።
መጋረጃ ስር ስገባ አናቱ ድረስ የተንጠለጠለ አምፖል አለ። ሱብሃናላህ፣ ከመጋረጃው በስተጀርባ ብርሃን በሽ ነው። አይኔን አየኝ። አይኑ በጣም ተኩሏል። ጎንበስ በይ አለኝ። አጎነበስኩ። ክፍል 2 ነገ ኢንሻአላህ ይቀጥላል። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።